ኤርትራ ጥሳ ገባችበት የአሰብ ዕጣ ፈንታም። አንድ ክልል ካለበት ሀገር መገንጠል እፈልጋለሁ ቢል ምን ምን ይዞ መገንጠል እንደሚችል ያውቃሉ? አንድ በቅኝ የተገዛ ሀገርስ ነፃነቱን ሲያውጅ ከቅኝ ገዢው ሀገር ምን ይዞ እንደሚወጣ ያውቃሉ? ይህ በጽሁፍ የተቀመጠ ዓለም አቀፍ ስምምነት ያለው ሕግ ነው። በዚህ ሕግ መሰረት ኤርትራ ከኢትዮጵያ ስትገነጠል አሊያ አንዳንዶች እንደሚሉት ከቅኝ ግዛት ነፃ ስትወጣ ምን ምንድነው ይዛ መሄድ የምትችለው? ይዛስ የሄደችው ምንድነው? ይዛ ከሄደችውስ ህጋዊው የትኛው ነው? ህገ ወጥ የሆነውስ የቱ ነው? የዛሬው ጥናታችን ለእነዚህ ጥያቄዎች መልስ አለው። የዶክተር ያዕቆብ ኃይለ ማርያምን አሰብ የማን ነው መጽሐፍ እያገላበጥን እውነታው ላይ ለመድረስ እንጥራለን። መልካም ቆይታም። የኢትዮ ኤርትራ የድንበር ኮሚሽን ወሰን ሲያካልል ለውሳኔው መሰረት ያደረጋቸው ጣሊያንና ኢትዮጵያ የተስማሙባቸውን የቅኝ ግዛት ውሎች ነው። በተጨማሪም አግባብነት ያላቸው የዓለም አቀፍ ሕጎችና የአፍሪካ አንድነት የ1964 ዓ.ም የመሪዎች ጉባኤ ውሳኔ እንዲሆኑ የኢትዮጵያ ተወካዮች ጣሊያን ለጥቅሟ ስትል በኢትዮጵያ ላይ በግድ የጫነቻቸው ውሎች ለኢትዮጵያ ይጠቅማሉ ብለው በዚህ መስማማት አይናችሁን ጨፍኑ እናሞኛችሁ አይነት ነው። ኢትዮጵያን የወከሉ ጠበቆች እነዚህ የቅኝ ግዛት ውሎች ደንበኛቸውን ኢትዮጵያ የሚጎዱ መሆናቸውን ለደንበኛቸው ለኢትዮጵያ መንግስት ማስታወቅ የጥብቅና ተግባር የሚጠይቀው ኃላፊነት ነበረም። ይህንን ካላስታወቁ የጥብቅና ስነ ምግባር ጥሰዋል። ኢትዮጵያን የወከሉ ጠበቆች የድንበር ኮሚሽኑ ውሳኔ በዚህ በተሻሩ ውሎች ይመርኮስ ከማለት ይልቅ የዓለም ህብረተሰብ የሚጠቀምባቸውና ከዚህ በፊትም የተጠቀመባቸው የተፈተኑ የዓለም አቀፍ ሕግጋት፣ የዓለም አቀፍ ፍርድ ቤት ውሳኔዎች፣ የታወቁ ምሁራን ትንታኔዎች ወዘተ ፍትህን ለማስፈን ይበልጥ ይጠቅሙ እንደነበር መገንዘብ ይገባቸው ነበረም። ውሳኔዎቹ በቅኝ ግዛት ይመስረቱ ብሎ ክርክር ማቅረብ ሌላውን ወገን ለመጥቀም ታስቦ ካልሆነ በስተቀር እንዴት እንዲህ አይነት በኢትዮጵያ ላይ በግድ የተጫኑ ውሎች ደንበኞቻችንን ይጠቅማሉ፣ ፍትህ ያሰፍናሉ ተብሎ ይታሰባል? ደንበኛቸው ኢህአዴግም የኮሚሽኑ ውሳኔ እነዚሁ በፈረሱ የቅኝ ግዛት ውሎች መመስረት አለበት ብሎ ድርቅ ካለም ጠበቆቹ ስራውን ትተው መሰናበት ይገባቸው ነበር እንጂ ሕገወጥ በሆኑ ውሎች ተመርኩዘው በመከራከር የህዝብን መብቶች ማስረከብ አይገባቸውም ነበረም። ሁለት ወዶ አይሆንም። የድንበር ኮሚሽኑ ለውሳኔ መሰረት ካደረጋቸው ህጎች በአፍሪካ አንድነት ድርጅት የመሪዎች ጉባኤ በካይሮ በ1964 ዓ.ም በውሳኔ ቁጥር 151 ህዝባር 1 የተደነገገው አንዱ ነበረም። ይህም ውሳኔ ቅኝ ግዛት የነበሩ አገራት ነፃ በወጡበት ጊዜ በቅኝ ግዛት ወቅት የነበረውን ወሰን ወይንም ድንበር ማክበር እንዳለባቸው ይደነግጋል። በመጀመሪያ ደረጃ ኤርትራ ከቅኝ ግዛት ነፃ የወጣችው በ1952 ዓ.ም በፌዴሬሽን ከኢትዮጵያ ጋር ስትጠቃለል ሲሆን፣ ኤርትራ ከኢትዮጵያ በተገነጠለች ጊዜ በሁለቱ ሀገራት የነበረው ግንኙነት የቅኝ ገዢና ተገዢ አልነበረም። ስለሆነም ይህ የአፍሪካ አንድነት ድርጅት የመሪዎች ጉባኤ ውሳኔ ለኢትዮጵያና ለኤርትራ ወሰን መካለል አግባብነት የለውም። ይህ የአፍሪካ አንድነት ድርጅት የመሪዎች ጉባኤ ውሳኔ ከቅኝ ግዛት ነፃ ለሚወጡትና በተጨማሪም ለሌሎች በመገንጠልም ይሁን ወይንም በሌላ መንገድ ነፃነት ለሚጎናጸፉ ሀገራት አግባብነት አለው ከተባለ ኤርትራ ነፃ ስትወጣ የነበራትን ግዛት ይዛ ትሄዳለች እንጂ ነፃ በወጣች ጊዜ በግዛቷ ውስጥ ያልነበረውን አሰብን ልትወስድ አትችልም። ይህን እጅግም አስቸጋሪ ያልሆነ የሕግ ነጥብ የኢትዮጵያ ተወካዮች እንዴት ዘነጉት? ጉዳዩ የዝንጋታ ሳይሆን የሌላ ይመስላል። ስለሆነም ኤርትራውያን የኢትዮጵያ ቅኝ ግዛት ነበረን ካሉ ነፃ ሲወጡ አሰብን ወደ ኢትዮጵያ ትተው የያዙትን መሬት ብቻ ይዘው ይገነጠላሉ። የለም የኢትዮጵያ አካል እንጂ ቅኝ ግዛት አልነበርንም ካሉም ደግሞ ሊገነጠሉ የሚችሉት አንዳንድ ግዴታዎችን ካሟሉ በኋላ ብቻ ነበረም። በያስከ ወርጋም በቅኝ ግዛት ስር የነበረ አንድ ሀገር ነፃ በሚወጣበት ጊዜ ወሰኑ የትኛው መሆን አለበት የሚለው ጥያቄ በመጀመሪያ የተነሳው በ19ኛው ምዕተ ዓመት የስፔን ቅኝ ግዛት የነበሩ የላቲን አሜሪካ ሀገራት ነፃ በወጡበት ጊዜ ነው።
እነዚህ የቀድሞ የስፔን ቅኝ ግዛት ነፃ ሲወጡ ወሰናቸው ቅኝ ገዢዋ ስፔን የመሰረተቻቸው ድንበሮች መሆን አለበት ተብሎ በያዝከው እርጋ የሚል አንድ የሕግ መርህ ተፈጠረም። የመርህ ይበልጥ ጎልቶ የወጣው የአፍሪካ ሀገራት ከቅኝ ግዛትነት ነፃ ሲወጡ ወሰናቸው የትኛው መሆን አለበት ለሚለው ጥያቄ የመሪዎች ጉባኤ ይህንኑ መርህ ተከትሎ አንድ ሀገር ነፃ በሚወጣበት ጊዜ ቅኝ ገዢዎች የመሰረቱት አንድ ቋሚ ወሰን ስላለው ያ ወሰን ሳይለወጥ የአዲሲቱ ሀገር ድንበር እንዲሆን ተወሰነም። ይህንን ውሳኔ በማጽደቅ የአፍሪካ አንድነት ድርጅት አባል ሀገራት ነፃ የቅኝ ግዛት ወሰኖችን ላለመለወጥ ቃል ገቡም። ይህንን መርህ በመጣስ በቤልጂያን ኮንጎ፣ በናይጄሪያና በሱዳን ከግዛቶቻቸው ውስጥ አንዳንዶቹ ክፍሎች የቅኝ ግዛት ወሰኖችን በመለወጥ ሊገነጠሉ በሞከሩ ጊዜ በአፍሪካ ሀገራት ተቃውሞ ገጠማቸው። ይህ በያዝከው እርጋ የሚለው የሕግ መርህ በሂደት ተስፋፍቶ የሚመለከተው ከቅኝ ግዛት ነፃ የወጡ ሀገሮችን ብቻ ሳይሆን ማንኛውም መንገድ ለምሳሌ በሀገሪቱ መከፋፈል ተፈጥሮ ነፃ ለሚወጡ ሀገራት አግባብነት እንዲኖረው ሆኗል። ነፃ የወጣው ሀገር ወሰኑ በውስጥ አስተዳደር የተመሰረተ ወይንም የቅኝ ግዛት ወሰን ሊሆን ይችላል። አዲሱ ሀገር ነፃ በሚወጣበት ወይንም በሚገነጠልበት ጊዜ ያ የአስተዳደር ወይንም የቅኝ ግዛት ወሰን በዚህ የሕግ መርህ መሰረት የጸና ይሆናል ማለት ነው። ሰርቶ አደሩ ሕዝብ የራሱን ዕድል በራሱ ለመወሰን እንዲችል፣ የብሔረሰቦችን እኩልነት ለማረጋገጥ፣ የአካባቢውን የራስ በራስ አስተዳደር ተግባራዊ ለማድረግ፣ የልማት ተግባሮችን ለማከናወን፣ የአካባቢው ብሔረሰቦች ቋንቋ እንዲዳብሩ፣ እንዲስፋፋና በጥቅም ላይ እንዲውሉ ለማድረግ ሲባል የትግራይ፣ የአሰብ፣ የድሬዳዋና የኦጋዴን ክፍለ ግዛቶች በአዋጅ ቁጥር 16 1980 ዓ.ም ራስ ገዝ ተብለው ተቋቋሙ። እነዚህ ክልሎች የራሳቸው ወሰን አላቸው። የኢትዮጵያ የውስጥ አስተዳደር ወሰን መለወጥ ሉዓላዊ መብቷ ሲሆን እነዚህ ራስ ገዝ አስተዳደሮች ወይንም ክልሎች የራሳቸውን ወሰን ከመሰረቱ ከ10 ዓመታት በላይ ሲሆን እነዚህ ወሰኖች የረጉ መሬት የጨበጡ ሆነው ነበርም። ኤርትራ ነፃነቷን በተጎናጸፈች ጊዜ ይህ ጸንቶ የቆየውን ኤርትራንና አሰብን የሚለየው የአስተዳደር ወሰንን ጥሳ በጊዜው የኤርትራ አካል ያልነበረችውን አሰብን ስትይዝ ከልካይ አልነበረባትም። በኢትዮጵያና በኤርትራ መካከል ያለውና የነበረው የወሰን ሁኔታ በሶቪየት ህብረት፣ በዩጎዝላቪያና በቼኮስሎቫኪያ የተከሰተው ጋር ይመሳሰላል። ሶቪየት ህብረት ፈርሳ የህብረቱ አባል የነበሩ ሀገራት ተከፋፍለው ነፃ በወጡበት ጊዜ ቀደም ሲል ሶቪየት ህብረት መስርቶ የነበረውን ወሰን ተከትለው ነፃ ወጡም። እንደዚሁም ዩጎዝላቪያ ስትከፋፈል ቀደም ሲል በዩጎዝላቪያ አስተዳደር የተመሰረቱ ድንበሮች እንደጸኑ ሆነው ሰርቢያ፣ ሄርሴጎቪና፣ ክሮሺያና ሞንቴኔግሮ ሲለያዩ የቀድሞውን ድንበሮቻቸውን አልለወጡም። ሞንቴኔግሮ ቀደም ሲል ግዛቷ ያልነበረውን ክፍል ከሰርቢያም ሆነ ከሌሎች አልጠየቀችም። በአጠቃላይ ዩጎዝላቪያ በመባል ይታወቁ የነበሩ አያሌ ሀገራት ወይንም ክልሎች ነፃ በወጡበት ጊዜ የነበረውን ድንበር ጥሰው የሌላውን ግዛት የያዙበት ሁኔታ አልነበረም። ዩጎዝላቪያ በተበታተነች ጊዜ የግዛቶቹን ወይንም የክልሎቹን ወሰን እንዲያካልል የተቋቋመው የግል ኮሚሽን ሁኔታው ምንም ይሁን ምን የራስን ዕድል በራስ መወሰን በጊዜው የነበሩ ወሰኖችን ሊለውጥ አይችልም ብሎ ውሳኔ ሰጠም። የመርህ በጊዜው ያለው ድንበር እንዴት ተፈጠረ ሳይባል የተረጋጋውንና መሬት ላይ ያለውን ማጽደቅ እንደሚገባ የዓለም አቀፍ ሕግ ያስገነዝባል። ስለዚህ ኤርትራ ከአሰብ ጋር የነበራትን ወሰን ጥሳ አሰብን ስትይዝ በሁለት መንገዶች የዓለም አቀፍ ሕግን ጥሳለች ማለት ነው። ህወሓትና ሻዕቢያ በዚህ ጉዳይ አስተሳሰባቸው የጨቅላ ቢሆንም ኤርትራን የኢትዮጵያ ቅኝ ግዛት በመሆኗ ነፃ መውጣት ይገባታል በማለት ለዚህም እኩይ ዓላማቸው ስኬታማነት ብዙ ዋጋ ከፍለው ኤርትራ ነፃ ወጣችም ወይንም ከኢትዮጵያ ተገነጠለችም። እንግዲህ ኤርትራ ከኢትዮጵያ ቅኝ ተገዥነት ነፃ ስትወጣ ቅኝ ግዛት የነበሩ ሀገራት ነፃ በሚወጡበት ጊዜ በወቅቱ የነበራቸው ግዛት የቅኝ ግዛቱን ወሰን ሳይለውጡ ነፃነታቸውን እንደሚጎናጸፉና ይህም የሕግ መርህ በካይሮ የአፍሪካ አንድነት ድርጅት የመሪዎች ጉባኤ ጸድቆ በአፍሪካ ተፈጻሚነት አግኝቶ የዓለም አቀፍ ሕግ አካል ሆኗል። ስለዚህ ኤርትራ ከኢትዮጵያ ተገንጥላ ነፃ ስትወጣ የኢትዮጵያ ቅኝ ግዛት በነበረችበት ጊዜ አሰብ ራስ ገዝ እንጂ የኤርትራ አካል አልነበረችም። ስለሆነም ኤርትራ ነፃ ስትወጣ የአሰብን ራስ ገዝ ሳይጨምር ከአሰብ ራስ ገዝ ሰሜን የሚገኘውን አገር ይዛ መሄድ ይገባት ነበርም። ስለሆነም በአሁኑ ጊዜ የዓለም አቀፍ ሕግ አካል የሆነውን የ1964 ዓ.ም የአፍሪካ አንድነት ድርጅት የመሪዎች ጉባኤ ውሳኔን ጥሳ የኢትዮጵያ ሉዓላዊ ግዛት አሰብን ራስ ገዝ ይዛለች ማለት ነው። ኤርትራ የኢትዮጵያ ቅኝ ግዛት ነበረች ከተባለ ከኢትዮጵያ ተገንጥላ ነጻ ስትወጣ የኢትዮጵያ የውስጥ አስተዳደር ድንበሮችን ማክበር ይኖርባት ነበርም። ይህ ማለት ራስ ገዝ በነበረችው በኤርትራና በሌላዋ ራስ ገዝ በአሰብ መካከል የነበረው የኢትዮጵያ ምስረታ የነበረውን ድንበር ኤርትራ ማክበር ነበረባትም። ይህ ማለት ራስ ገዝ በነበረችው በኤርትራና በሌላዋ ራስ ገዝ በአሰብ መካከል የነበረው ኢትዮጵያ መስርቶ የነበረውን ድንበርን ኤርትራ ማክበር ነበረባትም። ኤርትራ ይህ ከአሰብ ጋር የሚለያትን ወሰን ጥሳ አሰብን ጠቀለለችም። ይህ ኤርትራ የፈጸመችው ጥሰት በያዝከው እርጋህ በሚል የተደነገገውን የሕግ መርህና የአፍሪካ አንድነት ድርጅት የ1964 ዓ.ም የመሪዎች ጉባኤ ውሳኔን ይሽራል። እነዚህ ከላይ የተጠቀሱት ሁለት የሕግ መርሆች ማለት የአፍሪካ አንድነት ድርጅት የካይሮ ውሳኔና በያዝከው እርጋ የሚለው መርህ ተፈጻሚ መሆን አለባቸው ስንል እውነትም ኤርትራ የኢትዮጵያ ቅኝ ግዛት ነች ወይንም ነበረች የሚለውን አምነን ተቀብለነው ሳይሆን ሻዕቢያና ህወሓት ኢህአዴግ ኤርትራ የኢትዮጵያ ቅኝ ግዛት ነበረች ካሉ ውጤቱን በጸጋ መቀበል ነበረባቸው ማለት ነው። እነዚህ ሁለት የሕግ ጥሰቶችና የአሰብ ራስ ገዝ በኤርትራ መነጠቅን በድንበር ኮሚሽኑ ችሎት ኢትዮጵያን የወከሉ ጠበቆች አላነሱትም። ምናልባት አሰብ የኢትዮጵያ አካል ነች ብሎ መከራከር የአሰብ ሕጋዊነት በተነሳ ቁጥር በቁጣ በሚገነፍሉ አንዳንድ ኢህአዴጎችን ስለሚያስከፋ ሆን ብለው ዘለውት ወይንም በክርክሩ ወቅት ነጥቡን እንዳያነሱ መመሪያ ተሰጥቷቸው ሊሆን ይችላል። የኢትዮጵያን ጥቅም ተከታትሎ የሚያስጠብቅ አካል ቢኖርና ይህ ምናልባትም አዋጪ ሊሆን ይችል የነበረ ክርክር ለድንበር ኮሚሽኑ ቢቀርብ ምናልባትም አሰብ የኢትዮጵያ ሉዓላዊ ግዛትና የባህር በር ሆና ልትቀርና የቀይ ባህር አፋሮችም አንድነትና ኢትዮጵያዊነት ሊከበርላቸው በተሻለ ነበረም። ይህ አብይ የሕግ ክርክር በድንበር ኮሚሽኑ ችሎት አለማንሳት አሁንም የኢትዮጵያን መብት አሳልፎ መስጠት ነው። የድንበር ኮሚሽኑ ዳኞች ይህንን የመሰለ የሕግ መፈናፈኛ ቢቀርብላቸው ኖሮ የኢትዮጵያ የባህር በር መብት ዓለም የደገፈው ጉዳይ ስለነበረና 90 ሚሊዮን የኢትዮጵያ ሕዝብ በእግር መንገድ ርቀት ወደብ አልባ ማድረግ ፍጹም ኢፍትሐዊ ስለሆነ አሰብ ወደ ኢትዮጵያ እንዲታጠፍ ዳኞች ሊወስኑ ይችሉ ነበረም። ዶክተር ያዕቆብ እነዚህን ዓለም አቀፍ ሕጎች እየጠቀሱ አሰብ በኢትዮጵያ ግዛት ውስጥ መካተት አለበት ሲሉ ይከራከራሉ። እርሶስ ምን ይላሉ? አስተያየቱን ያሳውቁን። ቸር ጊዜም።